ሁላችሁም ዋጋችሁን ሰጣችሁ። ቆይ እስኪ ይሄንን አድርጊና አስተካክሊ በለኝ። ቆይ እሺ እኔ ምን ላድርግ? እስኪ እናንተን ብትሆኑ በእኔና በኤላ ቦታ ሆናችሁ ለማሰብ ሞክሩ። ቆይ እሺ እናንተ በእኛ ቦታ ብትሆኑ ምን ነበር የምታደርጉት?
እኔ ምንም ልልሽ አልችልም። ግራ ነው የገባኝ። ብዙም ስለ ፍቅር ህይወት አላውቅም። ይሄን ልልሽ ባለመቻሌ በጣም ይቅርታ።
እሺ ዴቭ፣ አንተ በኤላ ቦታ ብትሆን አዴን እየወደድካት ትታት ትሄዳለህ?
አይ ማለቴ የእኛና የእናንተ እኮ በጣም የተለያየ ነው። ለምሳሌ እኔ አደይን ብቻዬን ነው ማፈቅራት። ለእሷ ያለኝ ፍቅር በአሁን ሰዓት ለአንድ ሰዓት እንኳን ከእሷ ተለይቼ መቆየት አልችልም።
እሺ አደይም አፈቀረች፣ አንተም ትወዳታለህ። አባትን ሌላ ሴት አምጥቶ አግባ ቢልህ እሺ ትላለህ?
ኤላ ላይ ለመፍረድ ሳይሆን ከአባቴ ጋር ተነጋግሬ አደይ የአባቴ ምርጫ እንድትሆን አድርጋለሁ።
አየህ ኤላ ይሄንን ማድረግ ከበደውና እኔን ተወኝ።
ለሊ የተወሽ አይመስለኝም። ገና እያሰበበት ነው። አመንሽም አላመንሽም ደግሞ ከኤላ አንድ የተረዳሁት ነገር አለ።
ምንድን ነው የተረዳኸው?
ኤላ በድጋሚ ትቶሽ ሊሄድ አይችልም። ይኸውልሽ ለሁሉም ነገር ምክንያት ሊኖረው ይችላል። ስለዚህ ለሊ ቸኩለሽ አትወስኚ።
ብለህ ነው ዴቭ? ካለሱ እኮ ማንም የለኝም፣ ብቸኛ ነኝ። ይህንን እያወቀ
ብቸኛ ነኝ
ማለቴ ነበር። አሁንም እድሜ ለኤላ አንቺንም ዴቭንም አግኝቻለሁ። አሁን በቃ ልሂድ። ሁሉንም ነገር ለፈጣሪ መተው ነው የሚሻለው እንጂ።
ሰራተኛ አደይ ድራማ እንግዲህ ተለቀቀ። በጣም ልብ አንጠልጣይ ምርጥ ድራማ ተለቀቀ ማለት ነው። እንግዲህ ዴቭ በአደይ ፍቅር ውስጥ ግጥም ብሎ ከገባም በኋላ እንግዲህ ከስቷል ማለት ነው። Oh my God ፍቅር እንደዚህ ያደርጋል እንዴ! በጣም ደስ ይላል ማለት ነው። ፍቅራቸው በጣም ልብ አንጠልጣይ ምርጥ ድራማ ነው ማለት ነው። እኔ በጣም ነው የሚመቸኝ ድራማቸው ማለት ነው። ፍቅር እንግዲህ በቃ እሷ ሁልጊዜ ለሁላቸው ነው ዋጋቸውን ካልሰጧቸው ነው የምትለው እሷ ለሁሉም ሰው ዋጋውን መስጠት ነው የምትፈልገው ማለት ነው። እንግዲህ ፍቅር በጣም የሚገርም እና የሚደንቅ ገጸ ባህሪ ነው የምትጫወተው ማለት ነው። ፍቅርዬ አንቺ እኮ ትለያለሽ፣ በደግሞ በጣም ያምርብሻል ተንኮል ማለት ነው። እንግዲህ በጣም ነው ደስ የሚለው ድራማችሁ ማለት ነው። ድራማችሁ በጣም ነው ደስ የሚለው። እንዴት አድርጋችሁ እንዳቀረባችሁ እውነተኛ ታሪክ ነው። በድራማ መልክ ይዛችሁ ብትመጡ በጣም ነው ደስ የሚል ድራማ ነው ማለት ነው። ድራማችሁ በጣም የሚመች እና ደስ የሚል ለማየት የሚያስደስት ምርጥ ድራማ ነው ማለት ነው። እናመሰግናለን። እንደዚህ አይነት አስተማሪ ድራማ ይዛችሁልኝ ስለመጣችሁልን ከልብ እናመሰግናለን። በርቱልን። በጣም ነው የሚመቸው ድራማችሁ ማለት ነው። እንግዲህ ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምር፣ በህይወታችን ውስጥ ሰዎች ምን አይነት ሰዎች እንደሚገቡ፣ ምን አይነት ሰዎች እንደሚወጡ፣ ሰዎችን በምን አይነት መንገድ ማመን እንዳለብን፣ በምን አይነት መንገድ ማመን እንደሌለብን እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ በጣም ደስ የሚለው ሁላቸውም የሚጫወቱ ገጸ ባህሪ በጣም ነው የሚያስደንቀው ማለት ነው። በየፊናቸው የሚጫወቱ ገጸ ባህሪያቸው በጣም ነው የሚደንቀው፣ በጣም ነው ደስ የሚለው፣ በጣም ነው የሚገርመው። እኔ በጣም የምወደው ድራማ ነው ማለት ነው። እንግዲህ ሰራተኛ አደይ ድራማ እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ዴቭ እንግዲህ ከአደይ ጋር አዲስ ዓለም ውስጥ ገብቷል ማለት ነው። ደስ ይላል። እንግዲህ ኤላ ደግሞ ሊሊን ትቷት ሊሄድ ሊሊ እንግዲህ አልቅሳ ልትሞት ደርሳለች ማለት ነው። ኤላ እንግዲህ አባቱ ሌላ ሴት አግቢ እያለው ነው ማለት ነው። እንግዲህ ኤላ ደግሞ ሊሊን ትቷት ሳይሆን እሱ ስላ እያሰበ ነው፣ ምን መወሰን ምን ማድረግ እንዳለበት እያሰበ ነው ማለት ነው። እንግዲህ ሊሊ ዴቪና አዴጋ ሄዳ እናንተ ብትሆኑ ምን ታደርጉ ነበረ? የአዴ ቦታ ብትሆኑ የኤላ ቦታ ብትሆኑ ምን ታደርጉ ነበረ? እያለች ጥያቄ ያቀረበችለት ማለት ነው ለዴቭ እና ለአዴ። አዴ እንግዲህ እኔ ስለ ፍቅር ስለማላቀው ምንም ልልሽ አልችልም ሊልዬ ይቅርታ አድርግልኝ አለች ብላ በማለት መለሰችለት ማለት ነው።
ዴቭ ደግሞ እኔ የኤላ ቦታ ቢሆን አባቴን አሳምኜ አዴን ምርጫዋ እንድትሆን አደርገዋለሁ እንጂ ዝም ብዬ ከመሬት ተነስቼ አልወስንም በማለት መልስ ሰጣት ማለት ነው። እንግዲህ በጣም ደስ የሚል መልስ ነው የሰጣት ዴቭ ማለት ነው። ምክንያቱም ከአባቱ ጋርም ሳይጣላ አዴንም ሳይተዋት እንግዲህ ቀስ ብሎ አባቱን አሳምኖ አዴ የአባቱ ምርጫ እንድትሆን ነው ማደርጋ ነው ብለው ነው ማለት ነው። በጣም የሚደንቅ መልስ ነው ማለት ነው። ከዛ እኔ አንቺ አይደለም አልተወሽም ብቻውን ሆኖ እያሰበ ነው አላት ማለት ነው። እንግዲህ ሊሊ ደግሞ ፈገግ በማለት ይሆን ይሆናል እንግዲህ ይሆናል ብለ ነው ምናምን በማለት መለሰችለት ማለት ነው። አሹ እንግዲህ በጣም የሚገርም የሚደንቅ ፈገግታ ከፊቱ ላይ የማይጠፋ ጀና ወንድ ነው ማለት ነው። አሹ በጣም ነው የሚመቸኝ ማለት ነው። አሹ በጣም ምርጥ ሰው ነው። ሲኮሳተርም ጀይና ሲስቅም ጀይና ነው ማለት ነው። አሹ በጣም ነው ደስ የሚለው በነገራችን ድራማቸው ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለሁ ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ያለሁ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ፣ ሰላማችሁ ይብዛልኝ፣ ሀገራችን ሰላም ያድርግልኝ ፈጣሪ። በያለንበት በየዓለም ዳርቻ ፈጣሪ ለሰው ልጅ በሙሉ ሰላሙን ይስጠው። ከሰላም የሚበልጥ ነገር የለምና እንዴት ናችሁልኝ? ደህና ናችሁ ወይ? Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ቪዲዮ ሲመጣ እንግዲህ ሰራተኛ አዴ ድራማ ነው ይዤ የመጣሁት ማለት ነው። ሰራተኛ አዴ ድራማ እንግዲህ እጅግ በጣም ብዙ ነገር የሚያስተምረን በጣም አስተማሪ የሆነ ብዙ ቁም ነገር የያዘ ብዙ ቁም ነገር ያዘለው ድራማ ነው ማለት ነው። እነሱ በድራማ መልክ ይዞ ቢመጡም ይሄ እውነተኛ ታሪክ ነው ማለት ነው። ሰዎች ጋራ እንዴት ሆነን መገናኘት እንዳለብን፣ ሰው ስለወደደን ብቻ መውደድ እንደሌለብን፣ ስለጠላን መጥላት እንደሌለብን እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ እዚህ ድራማ ውስጥ አንድ ነገር ማወቅ ያለብን አዴና ሊሊ የሚጫወቱት ገጸ ባህሪ፣ አዴ እንግዲህ ብዙ ጊዜ ሰዎች ይጨቁናታሉ፣ ይጎዱታሉ፣ ይበድሏታሉ። ነገር ግን እሷ በመልካም ነገር ነው እያሳለፈች ያለችው ማለት ነው። ሁሉንም ነገር በመልካም ነው የምታደርገው። ክፉ ሲያደርጉበትም እሷ በመልካም ነው እየመለሰች ያለችው ማለት ነው። እንግዲህ ፍቅር ብዙ ነገር አድርጋታለች አዴን ማለት ነው። ያልሆነችውን ሆነች፣ ያላደረገችውን አደረገች እያለች እጅግ በጣም ብዙ ነገር ነው ያደረገቻት ማለት ነው። ነገር ግን አዴ በምንም አትቆጥርም፣ በምንም ማለት ነው። እንግዲህ ዝም ብሎ ንቆ ማለፍ ከሁሉም ነገር ይበልጣል ማለት ነው። ቻል አድርገን ማለፍ፣ ሰዎቹ ብዙ ነገር ቢያደርጉልን ቢበደሉን ቢገፉ ከነዛ ሰዎች ጋር እንደገና ዝቅ ብለን ከሱ ጋር እሱ የሰራውን ክፋት የኛ ያለመድገም ማለት ነው። እጅግ በጣም ጥልቅ አስፈላጊ የሆነው ገጸ ባህሪ ነው እንጂ ተላብሳ የምትጫወተው አዴ ማለት ነው። ሰዎች እንግዲህ ክፉ ሲያደርጉብንም ክፉ እንዳናደርግባቸው በመልካምነት መመለስ መልካም እንደሆነ ነው አዴ የምታስተምረው ማለት ነው። እጅግ በጣም ብዙ ነገር የሚያስፈልግ በህይወታችን ውስጥ እንግዲህ እንደ መቻቻል እንደ ትዕግስት ያለ ነገር የለምና ትዕግስትና መቻቻል ካለ ሁሉም ነገር አለ ማለት ነው። በጣም አሪፍ ገጸ ባህሪ ነው የምትጫወተው አዴ ማለት ነው። እጅግ አስፈላጊ አስተማሪ የሆነ ገጸ ባህሪ ነው ማለት ነው። ሊሊ እንግዲህ ወደ ሊሊ ስንመጣ ሊሊ ሁሉንም ሰዎች በፍቅር በጸባይ አቅርባ አብራቸው መሆን የምትፈልግ ልጅ ናት ማለት ነው። እንግዲህ በክፉ የመጣበት ሰዎች በፍቅር ነው እሷ የምትቀርበው፣ በፍቅር ነው የምትመልሰው ማለት ነው። ሊሊም የምትጫወተው ገጸ ባህሪ በጣም ነው ደስ የሚለው ማለት ነው። እጅግ በጣም ደስ ይላል። እንግዲህ አሁን በዚህ ሰዓት አድና ዴቭ አንድ ላይ ሆኗል። ሊሊ በመሀል አብዳለች ማለት ነው። እንግዲህ በመሀል ያለችው ቲና ናት። ቲና በጣም ሌላ ነገር ውስጥ ገብታለች ማለት ነው። ቲና እንግዲህ አዴንና ዴቭን መለያየት ትፈልጋለች።
አይሳካልሽም፣ አትልፊ እያለቻት ማለት ነው። አዴ እንግዲህ አዴ የራሱ ሁሉም ሰው ችሎ ችሎ ሲል አንዳንድ መጨረሻ ላይ ሲደርስ፣ መጨረሻ part ላይ ሲደርስ ተናጋሪ ይሆናል ማለት ነው። የሰው ልጅ ትዕግስት ያልቃል ማለት ነው። እንግዲህ ቲና ዴቭን ትፈልጋለች ማለት ነው። ዴቭን በመጠበቅ ጊዜሽን አትጨርሺ፣ ዴቭ የሚፈልገው ሰው አግኝቷል ብሏታል፣ አግኝቷል ብላታለች አዴ ማለት ነው። እንግዲህ ከዴቭ ጋር አንድ ላይ ሆናለች ማለት ነው። በጣም ደስ የሚል ገጸ ባህሪ ነው የምትጫወተው እንግዲህ አዴ። ሊሊ እንግዲህ ሊሊ ሁሉንም ሰው ክፉ ካደረገበት በክፋት አትመልስም። በክፉ ሲመጡበት ጥሩነትን አለግሳ የምትጠብቀው ልጅ ናት ማለት ነው። ሊሊ በጣም ሁሉንም ሰዎች በእኩልነት የምትወደው፣ በእኩልነት ማቅረብ የምትፈልገው ልጅ ናት ማለት ነው። የሊሊ ገጸ ባህሪ በጣም ደስ የሚል ገጸ ባህሪ ነው የምትጫወተው ማለት ነው። በጣም ደስ ይላል። እጅግ በጣም ደስ የሚል ድራማ ነው። ልብ አንጠልጣይ የሆነ ድራማ ማለት ነው። ውድ ቤተሰቦቼ እንኳን ወደ ቻናሌ መጣችሁ። በድጋሜ share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ፈጣሪ ሀገራችሁ ሰላም ያድርግልኝ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ስለምታደርጉልኝ በሙሉ ከልብ አመሰግናለሁ። ሰላም ለሀገራችን፣ ፈጣሪ ሰላማችሁን ያብዛላችሁ በየዓለም ዳርቻ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።